በእርካሽ ዋጋ የሚገዙ ምርጥ አምስት የኤሌክትሪክ መኪናዎች። አሁን ላይ ረቂቅና ዘመናዊ ሆኖ ለመጣው ሳይንስና ቴክኖሎጂ ምስጋና ይድረሰውና በሀገራችን ኢትዮጵያ ብዙ አስደሳች የሆኑ መረጃዎችና የቴክኖሎጂ እድገቶች ከጊዜ ወደ ጊዜ እየተቀየሩ መምጣታቸው ብዙዎቻችን እያየነው ነው። ለዚህ ማሳያ የሆነውም ወደ ሀገራችን ኢትዮጵያ የሚገቡት መኪኖች በየጊዜው እየተሻሻሉና ጥራታቸውን እየጠበቁ በመምጣታቸው ምክንያት ቅንጡና ዘመናዊ አገልግሎትን ለሕብረተሰቡ በመስጠታቸው እጅግ ድንቅና አስገራሚ አድርጓቸዋል። ከቅርብ ጊዜያት ወዲህም በሀገራችን ኢትዮጵያ በፀሐይና በኤሌክትሪክ ቻርጅ የሚሰራ የኤሌክትሪክ መኪና በመምጣቱ ብዙዎቻችንን እጅግ ያስገረመ ጉዳይም ሆኗል። በየጊዜው ከፍተኛ ጭማሬ እያመጣ በሚገኘው የነዳጅ ዋጋና በከተማዋ በሚለቀቁት በካይ ጭሶች ምክንያት የኤሌክትሪክ መኪና ተመራጭ ከመሆኑም በላይ የብዙዎቻችንን ቀልብም እየሳበ ይገኛል። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን ለእናንተ ያዝንላችሁ በቅርቡ በሀገራችን ኢትዮጵያ ከቀረጥ ነፃ የሚገቡ፣ በኤሌክትሪክና በፀሐይ ብርሃን የሚሰሩ፣ በሀገራችን በሚገኙት ጎዳናዎች ላይ እንደ ውሃ ፈሰስ ብለው ይታያሉ የተባሉትን ዘመን አፈራሾች አምስት ምርጥ የኤሌክትሪክ መኪኖችን ሲሆን የሀገራችንን ገበያ ይቆጣጠሩታል ተብሎ የሚጠበቁትም እነዚህ መኪኖች ዋጋቸው ምን ያህል እንደሆነ፣ አነስተኛና መካከለኛ ገቢ ላላቸው የህብረተሰብ ክፍሎች ተደራሽነታቸው ምን ያህል እንደሆነም የምነግራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። የኤሌክትሪክ መኪኖች ሙሉ በሙሉ በኤሌክትሪክና በፀሐይ ብርሃን ኃይል የሚሰሩ ናቸው። በቅርቡ በሀገራችን ኢትዮጵያ ድንቅ የሆኑት የኤሌክትሪክ መኪናዎች መንገዱን ሞልተው እንደምናያቸው ምንም ጥርጥር የለውም። በተፈጥሮ ኃይል ቴክኖሎጂ ላይ ትኩረት አድርጎ የሚሰራው ግሪንቴክ አፍሪካ የተባለው ኩባንያ በቅርቡ ለገበያ የሚያቀርባቸው አዳዲስ መኪኖችን በኤሌክትሪክና በፀሐይ ኃይል የሚሰሩ እንደሆነም ገልጿል። የመሸጫ ዋጋቸውም ተመጣጣኝ ከመሆኑ ባሻገር ከነዳጅና ከጥገና ወጪ ተጠቃሚ የሚሆኑ ማህበረሰቦችን የሚያገለግሉ ናቸው። እነዚህ ዘመናዊ መኪናዎች ከነዳጅ ተጠቃሚ መኪናዎች ጋር ሲነጻጸር በእጅጉ አነስተኛ ወጪና ረጅም ርቀት የሚጓዙ ናቸው። መኪናዎቹ በቤት ውስጥና ቻርጅ በማድረጊያ ተቋማት ላይ እየተሞሉ ረጅም ርቀቶችን መጓዝ ይችላሉ። እንዲሁም ከነዳጅ መኪናዎች ጋር ወጪው ሲነጻጸር የሰማይና የምድርም ያክል ነው። ታዲያ ወጪው እንደየመኪኖቹ የተለያየ ነው። አስገራሚው ነገር በኤሌክትሪክ ኃይል የሚንቀሳቀሰው መኪና 23 ሰው የሚጭን መካከለኛ አውቶቡስ በአማካኝ 320 ኪሎ ሜትር እንደሚጓዝ ነው። ኩባንያው እኚህን መኪናዎች ወደ ሀገር ውስጥ ሲያስገባ አነስተኛና መካከለኛ ገቢ ላላቸው የማህበረሰብ ክፍሎች እንዲውል ታስቦ ነው። በቅርቡ መሸጥ የሚጀመር ሲሆን አፍሪካን ቪሌጅ ፋይናንሻል ከተባለ ተቋም ጋር በመተባበር ለገዢዎች የብድር አገልግሎት ለማቅረብ ተዘጋጅቷል። ግሪንቴክ አፍሪካ ከቻይና የሚያስመጣቸው እነዚህ ዘመናዊ መኪናዎች በካይ ጋዝ ስለማያመነጩ አካባቢን የማይጎዱም ናቸው። ኩባንያው በቀጣይ መኪኖችን በሀገር ውስጥ ለመገጣጠም ማቀዱን ግሪን ትራንስፖርት ከተሰኘው እህት ኩባንያ ጋር በመተባበር በኤሌክትሪክና በፀሐይ ኃይል የሚሰሩ መኪናዎችን ለታክሲና ለሕዝብ ትራንስፖርት አገልግሎት ለማዋል በዝግጅት ላይ እንደሚገኝም ነው የተነገረው። ኩባንያው የኤሌክትሪክ ተሽከርካሪዎችን ወደ ሀገር ውስጥ ከማስገባት ባለፈም በሀገር ቤት ማምረት ጀምሯል። በሰንዳፋና በድሬዳዋ ከተማ የመኪና መገጣጠም ስራን በይፋ ጀምሯል። የመገጣጠሙ ሂደት በዚህ ሲቀጥል በ5 አሊያም በ6 ዓመታት ውስጥ 60% የኤሌክትሪክ ተሽከርካሪዎችን በሀገር ውስጥ ማምረት ይችላል። የኤሌክትሪክ መኪኖችን በሀገር ቤት ለመገጣጠም የሚያስችል የሰለጠነ ሰው ስለሚያስፈልግ በቻይና ይህን ስልጠና እየወሰዱም ይገኛሉ። በአዲስ አበባ ከተማ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎች በፍጥነት ቻርጅ እንዲያደርጉ 40 ቦታዎች ተዘጋጅተዋል። አንዱ ፈጣን ቻርጅ ማድረጊያ ሲሆን በአንድ ጊዜ ሁለት መኪናዎችን ቻርጅ ማድረግ ይችላል።
ግሪንቴክ የአፍሪካ አህጉር ሕዝብ የኢነርጂ ኃይል ተጠቃሚ እንዲሆን ለማስቻል በምስራቅ፣ በምዕራብና በደቡብ አፍሪካ ሀገራት ውስጥ እየሰራም ይገኛል። ኩባንያው በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ወደ አፍሪካ ሀገራት በማስገባት ስራውን የጀመረ ሲሆን በታዳሽ ኃይልና በአዳዲስ የኢነርጂ ምንጮች ላይ ተሰማርቶ ለመስራትም አስቧል። የኤሌክትሪክ መኪኖች ከቀረጥ ነጻ የሚገቡ ሲሆን በመካከለኛና በዝቅተኛ የኑሮ ደረጃ ለሚገኙ ሰዎች በርካሽ ዋጋ ገዝተው ተጠቃሚ እንዲሆኑ ወይንም ደግሞ በዝቅተኛ ክፍያ የመኪና ባለቤት እንዲሆኑ ሲሆን ይህ ደግሞ ለሀገራችን ኢትዮጵያ ሕዝቦች ጥሩ አማራጭ ነው። በቀጣይ ደግሞ የያዝንላችሁ በሀገራችን ኢትዮጵያ እንደሚታወቀው የኤሌክትሪክ መኪና ገጣጥሞ መሸጥ የተጀመረ ሲሆን ምን አይነት መኪና እንደተገጣጠመና ዋጋውስ ምን ያህል ነው የሚለውን ደግሞ እናያለን። በአንደኛ ደረጃ የምናየው ካስ የኤሌክትሪክ መኪናን ሲሆን ይህ በሀገራችን ኢትዮጵያ የሚገኘው መኪና ዋጋው 1.5 ሚሊዮን ብር እንደሆነም ከመረጃዎች አግኝተናል። ከ4 እስከ 6 ሰዓት ድረስም ቻርጅ ለማድረግ የሚፈጅ ሲሆን እጅግ ዘመናዊና ቅንጡ መኪናም ነው። በሁለተኛ ደረጃ የምናየው CHR ቶዮታን ሲሆን የኤሌክትሪክ መኪናም ነው። ይህ ሙሉ በሙሉ በኤሌክትሪክ የሚሰራ ሲሆን ዋጋውም አሁን ላይ 4 ሚሊዮን ብር ሲሆን በአንድ ጊዜ አምስት ሰዎችን መያዝ የሚችልም ነው። በሶስተኛ ደረጃ የምናየው አውዲ Q4 e-tron ን ሲሆን የዚህ አይነት የኤሌክትሪክ መኪናዎች እንደየመኪናቸው እንደየዓመተ ምሕረታቸው ዋጋቸው የሚለያዩ ናቸው። በ2022 ያለው መረጃ እስከ 3 ሚሊዮን ብር እንደሆነ ነው የሚያሳየን። በአራተኛ ደረጃ የምናየው ካስጃን የተባለ የኤሌክትሪክ መኪናን ሲሆን ይህ መኪና ከፍተኛ የሆነ የሞተር ጉልበት ያለው ሲሆን 450 ኪሎ ሜትር በአንድ ቻርጅ መሄድ የሚችልም ነው። የዚህ መኪና ዋጋ 2.6 ሚሊዮን ብር እንደሆነም ከመረጃዎች አግኝተናል። በአምስተኛ ደረጃ የምናየው ቮልስዋገን ID.6 Crozz Pro የኤሌክትሪክ መኪናን ሲሆን በአንድ ቻርጅ ብቻ 400 ኪሎ ሜትር ይጓዛል። የራሱ የሆነ የ navigation system ም አለው። ከፊትና ከኋላም ካሜራዎች አሉት። ራሱን ፓርክ የሚያደርግም ሲሆን 4.6 ሚሊዮን ብር የሚሸጥም መኪና ነው። የኤሌክትሪክ መኪናቸው እንደየሞዴላቸው ዋጋው የተለያየ ሲሆን እዚህ ጋር ያልነው ብቻ ሳይሆን እስከ 700 ሺህ ብር ድረስ የሚደርስ መኪናዎችም አሉ። እኚህ የኤሌክትሪክ መኪናዎች ጥቅማቸውን ስናይ ደግሞ አንደኛ አነስተኛ የመንቀሳቀሻና የጥገና ወጪ አላቸው። የመጀመሪያው የኤሌክትሪክ መኪናዎች ጥቅም ለማንቀሳቀስ የምናወጣው ወጪ አነስተኛ መሆኑ ነው። በተመሳሳይ 1 ኪሎ ሜትር ለመጓዝ የምንጠቀመው ነዳጅ እና የኤሌክትሪክ ዋጋ ጋር ሲነጻጸር የኤሌክትሪክ ዋጋ እስከ 3 እጥፍ ሊቀንስ ይችላል። በተጨማሪም የኤሌክትሪክ መኪናዎች ምንም አይነት የነዳጅም ሆነ የማለስለሻ ዘይት አያስፈልጋቸውም። በተደጋጋሚ ሊሰበሩ የሚችሉ የሞተር ክፍልም ሆነ ጥርሳጥርስ ስለሌላቸው በተደጋጋሚ ልናወጣው የምንችለው የጥገና ወጪ ይቀንሱልናል። ሁለተኛ፣ በጣም ምቹና ፈጣኖች ናቸው። በነዳጅ ተሽከርካሪዎች ጊዜ የምንሰማቸው የጥርሶች ፍጨትና ኃይል ለመፍጠር የሚደረግ ማንኛውም mechanical እንቅስቃሴ በኤሌክትሪክ መኪናዎች ጊዜ አይኖርም። በነዳጅ መኪኖች ላይ ሞተር ኃይል ለመፍጠር ሲሞከርና ፒስተኖች ከላይ ወደ ታች ሲመለሱ በመኪናችን ላይ ከፍተኛ ንዝረት vibration ይፈጠራል። በተጨማሪም ማርሽ ስንቀይርና ከአንዱ ፍጥነት ወደ ሌላው ስንሸጋገር በምንጠቀመው በነዳጅና በፍሪሲዮን ፔዳል አረጋገጣችን ምክንያት ከፍተኛ ንዝረት ይኖረዋል። ይህ ሁሉ በኤሌክትሪክ መኪና ጊዜ በአንድ የፍጥነት መቆጣጠሪያ ፔዳል ብቻ ስለሚተካ ፈጣንና ምቹ ጉዞ እንዲኖረን ያደርጋል። የ electrical መኪኖች ከ0 በአንድ ጊዜ 60 ኪሎ ሜትር በሰዓት ለመብረር ከ2 እስከ 3 ሰከንድ ብቻ ይበቃቸዋል። ሶስተኛ፣ የኤሌክትሪክ መኪኖችን ቻርጅ ለማድረግ ሶስት መንገዶች ያሉን ሲሆን የመጀመሪያው እንደ ማንኛውም መኪና መንገድ ዳር ባሉ ቻርጅ ማድረጊያ ጣቢያዎች ላይ የሚደረግ ሲሆን ሁለተኛው ቤታችንና በጋራጅ ወይም ለዚሁ ተብሎ በተዘጋጀ ቦታ ላይ በቀላሉ ቻርጅ የምናደርግበት ዘዴ ነው። ይህም ሌሊት ሌሊት ቻርጅ እያደረግን ቀን ቀን እንድናሽከረክር ይረዳናል። አራተኛው የኤሌክትሪክ መኪኖች ምንም አይነት የአየር ብክለት የማያደርሱ ወይንም ደግሞ ዜሮ የተበከለ አየር ልቀት በሚል በብዛት ይታወቃሉ። ለዚህም ሲባል ያደጉ ሀገሮች የኤሌክትሪክ መኪናን ለሚገዙ ሰዎች ለአካባቢ ብክለት አስተዋጽኦ ስለሚያደርጉ በሚል የታክስ ቅናሽ ጨምሮ ሌሎች እገዛዎችም ይደረግላቸዋል። አምስተኛው የኤሌክትሪክ መኪናዎች ላይ የነዳጅ ሞተርና ካምቢዮ ስለማይኖር ሰፋ ያለ ቦታ ስላላቸው ለእቃ መጫኛነት ያገለግላል። በተጨማሪ እነዚህ ክፍሎች አለመኖራቸው መኪናዎቻችን ያልተፈለገ ክብደት እንዳይኖረው በአነስተኛ ኃይል እንዲንቀሳቀስ ያስችለዋል።
ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና እናንተን ይጠቅማሉ ብለን መረጃ ያዝንላችሁን እናቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጅ ዘመዶ share ያድርጉ። ጤና ይስጥልን።